በል ዘንበል ዘንበል ነቢ ነቢ በል፣ ነቢ ሲጠሩ አትሂድ ገደል። እውነት ነው ፍቅር አይደበቅም፣ በፍቅር ገላ ውሸት አይዘልቅም። ስማኝ ወዳጄ ነቢን ጠርቼ አፍሬ አላቅም፣ ከቶም አልወድቅም፣ ሀድራን አለቅም።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተወደዳችሁ የተከበራችሁ ቻናል ቤተሰቦች ሰላም፣ ጤና፣ ፍቅር፣ አንድነት ለሀገራችን ሰላሙን ይመልስልን። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ቤተሰብ ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ እህቶች ወንድሞች like እና share subscribe በማድረግ ቤተሰብ ሁኑ። መልካምነት ለራስ ነው። ማንም ሰው በዚህ በዱንያ ላይ መልካም ነገር ስትሰሩ ለሰዎች ብላችሁ አይደለም፣ ለፈጣሪ ብላችሁ እስከሆነ ድረስ ሂሳባችሁን ከፈጣሪ ጋር ታገኛላችሁ ማለት ነው። ሌላው ደግሞ እኛ አረብ ሀገር ላይ ያለን ልጆች ወጥተን እንደ ልባችን መስራት የማንችል ልጆች ላይ ትብብር አታረጉም። ተመልካች አላቸው ላይ፣ subscribe አላቸው ላይ፣ በጣም በሚገርም እይታ ባላቸው ሰዎች ላይ ታግዛላችሁ። እነማን? አረብ ሀገር ላይ ያላችሁ ልጆች ማለት ነው። በጥቅሉ ይሄ ታፔላችሁ ወይንም ይሄ ከ2 ዓመት በኋላ የተሰጣችሁ ስማችሁ የማዳም ቅመሞች የሚባለው ታፔላችሁ እናንተ ይሄ ስም የተሰጣችሁ ልጆች አረብ ሀገር ያላችሁ ልጆች ናቸው። በሳውዲ፣ በዱባይ፣ በኩዌት፣ በባህሬን፣ በኳታር፣ በቤሩት፣ በተለያዩ ሀገራቶች አረብ ሀገር ላይ ያላችሁ የማዳም ቅመሞች ከ2 ዓመት በኋላ ነው ይሄ ነገር። ከ2 ዓመት በፊት ያው ሰራተኛ ሸቃላ ሸቃላ አረብ ሀገር ሰራተኛ ምናምን የሚለው ነገር ነበር። እኔ public ሆኖ የማውቀው የማዳም ቅመሞች የሚለውን ከ2 ዓመት በኋላ ነው ማለት ነው። ከ2 ዓመት ቀደም ብሎ ማለት ነው። እንደዛ ልጆች አረብ ሀገር ያላችሁ ልጆች በፍጹም አረብ ሀገር ያሉ ልጆችን ለማገዝ ፈቃደኛ አይደላችሁም። ለምንድን ነው? ሌሎቻችሁም የቻናል ባለቤት የሆናችሁ እህቶቼ ይህን ነገር ታዝባችኋል። እስኪ አንዲት ጓደኛዬ፣ በጣም የምትወደኝ ጓደኛዬ እናት ብዬ የምላት፣ እባክሽ እስኪ ቻናሌን share አርጊና subscribe አስደርጊ ለጓደኞቼ subscribe አርጊኝ ምናምን እንኳ ብላችሁ ብትሏት አታረጋችሁም። በሌላ ነገር ላይ ግን ወይ በወሬ ወይ በሆነ ነገር ላይ እስኪ አንቺ 10 ደቂቃ 5 ደቂቃ በኢሞ በቦቶም በተለያዩ አፕሊኬሽኖች የምታወርኝን ነይ እስኪ ቻናልሽ ላይ ግቢና እኔም ጓደኞች ልጥራቸውና እንወያይ፣ ለአንቺም ይቆጥርልሻል፣ ለአንቺም የሆነ ነገር ያግዝሻል የሚል አመለካከት አንድም ሰውን ያላገኘውም ማለት ነው። እኔ በጥቅሉ አልሐምዱሊላ ከማንም ሰዎች እርቄ ሰዎች ጋር በጣም በጣም ጥሩ ግንኙነት አለ ብዬ ከምላቸው ሰዎች በጣም ብዙ ልጆች አሉ በዙሪያ ብዬ ከምላቸው ሰዎች፣ በጣም የምወዳቸው ልጆች አሉ ብዬ ከምላቸው ሰዎች በጣም የሚገርም አመለካከት፣ አንዳንድ ጊዜ ሲፈልጉ ከሃይማኖት ጋር ያያይዙታል። አንዳንድ ጊዜ ሲፈልጉ እንደዛ አይነት ላይ ልትሰሪ እንዴት ፈቃደኛ ሆንሽ ምናምን የሆነ ነገር ላይ በቃ የሞራል ዝቀት እንዲደርስባችሁ ተጽዕኖ እንዲያሳድርባችሁ የሚያደርጓችሁም አሉ። እነዛ እንግዲህ እኔ ገፍትሬያቸው ወጥቻለሁ። አልሐምዱሊላህ ማንንም አልፈልግም። በዙሪያ አሉ ከምላቸው በጣም ብዙዎች በጣት የሚቆጠሩ ናቸው ያሉት ከኔ ጎን ማለት ነው። አሁን ላይ ከኔ ጎን በጣት የሚቆጠሩ የምሰራቸውን ስራ ላይ support የሚያደርጉኝ በሆነ ነገር አይደለም፣ በሀሳብ support የሚያደርጉኝ። ኧረ እኔ በጣም ብዙ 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 ሰዎችን ታዝቤ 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 እንትን ብያለሁኝ፣ ignore አድርጌያቸዋለሁኝ። በቃ ምንም ነገር እነዚያ ሰዎች ቢርቁም ቢቀርቡም ቢመጡም ቢሄዱም ለእኔ ምንም አይነት ጥቅም የላቸውም። ምንም አይነትም ሰንቲም ያክል ሚዛን የላቸውም። እና ለዛ ለዛ ነው አልሐምዱሊላ አልሐምዱሊላ በራሴ መቆምን አስተምረውኛል ማለት ነው። እና ሌላው ምንድነው ዛሬ የመጣሁት እዚህ በዚሁ አጠቃላይ የምናገረው ነገር አረብ ሀገር ያላችሁ እህቶቼ ምን ችግር አለው እኛም ብታግዙን ነው። እሱን ነገር እናንተ አስምሩበት። እኔ የተገነዘቡት እናንተ ከተገነዘባችሁ አረብ ሀገር ያላችሁ ልጆችን በአረብ ሀገር ባሉ ልጆች የምትታገዙ ካላችሁ፣ እኔ ኧረ አረብ ሀገር ላይ ያሉ ልጆች ናቸው የሚያግዙ ምናምን የምትሉም ካላችሁ እስኪ እናያለን ማለት ነው። ሌላው ሲቀጥል በተውፊቅና በሶፊ በመሪና ጉዳይ ላይ እውነት ለመናገር ሶፊ እኔ ሶፊ ላይ የሚደረጉ ድርጊቶች እቃወማለሁ ማለት ነው። ሴት ልጅ ናት። በፊትም ጀምራ ሀገርም ከገባቸው ባለፈው ማስለቀሳት ይቅርታ ጠየቀ፣ ተቀበለች፣ ህይወት ይቀጥላል። አንዳንድ ጊዜ እባካችሁ እናንተ ህይወቴን ትዳሬን ፈልገዋለሁ ብላችሁ ሴቶቹ ማለት ነው በአንድ እጅ አይጨበጨብም። በአንድ እጅ በፍጹም የሚጨበጨብበት ነገር የለም። ፍቅር ከሁለቱም ጎን ሲሆን ነው። ትዳር ከሁለቱም ጎን ሲሆን ነው። ሁሉም ጋር ሲሆን ነው እንጂ አንድ ሰው ጋር ብቻ ሆኖ አንድ ባላ አንድ ቤት ማቆም እንደማይችለው፣ በአንድ በሬ እርሻ እንደማታረስ እንደማይቻለው ሁሉ በፍቅርም በትዳርም መካከል የሁለት ሰዎች ውጤት መሆን አለበት ማለት ነው። እች ልጅ ከአሁን ቀደምም ሲያስለቅሳት ነበረ፣ አሁንም ሲያስለቅሳት ነበረ። እኛ ደግሞ እናውቀዋለን፣ እኛ እናቅሻለን፣ ለማያቅሽ ታጠኝ ይላል የሀገሬ ሰው። እነ ኢስሃም ጋር፣ እነ እስማኤል ተክሌ ጋር፣ እነ ነጃህ ሚዲያ ጋር፣ እነ የወይኗ ልጅ አቢል ምናምን የወይኗ ልጅ ጋር ምናምን እነዚህ እንኳ ትላልቅ ሚዲያዎች ባሉበት ቻናል ባሉበት ሰዓት እየሄደ እኛ ተውፊቅን እናውቀዋለን። እየሄደ ይለምን ነበር፣ በአላህ በፈጣሪ በእግዚአብሔር subscribe አድርጎ ቻናሌን ምናምን እያለ ሲለምን የነበረ ሰው ነው። አሁን ግን እሱ ቀን ወጣልኝ፣ እኔ ተመልካች አለኝ፣ እኔ በቃ የተለያዩ ሰዎች ይገድፉኛል፣ እይታም አለኝ ምናምን በማለት እች ልጅ በጣም እያስለቀሳት ነው። ሌላው ሲቀጥል የሶፊ ቤተሰብ የላትም ወይ? እናት የላትም ወይ? አባት የላትም ወይ? በተለይ አባት የላትም ወይ የሚለው ነገር የኔ ጥያቄ ነው። እስኪ መልስ ካላችሁ ስጡኝ ማለት ነው። ምክንያቱም እች ልጅ አባት ካላት፣ ቤተሰብ ካላት፣ ጓደኛዎች ካሏት፣ እውነት እሷ በጓደኞቿም ተከርታለች። እሱም ብላ ስራዋን ለቃ ነው የሄደችው። ብዙ ነገሮችን አድርጋለታለች። ግን እኛ በሰጠነው ልክ አይደለም የሚሰጠን፣ እንረገጣለን። አውቃለሁኝ። ትናንትናም የአረብ ሀገር ሴት ኑሮ አይደለም አኗኗሯ ነው የምትሞተው እና ትናንትና ከሞተችው እንማር።